በአፍሪካ የሚደረግን ማንኛውም ኢ ህገ መንግስታዊ የመንግስት ለውጥ ሁሉም ሊያወግዘው ይገባል ተባለ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ የአፍሪካ ሀገራት መሪዎችና ከተባበሩት መንግስታት ምክትል ዋና ጸሐፊ ጋር በትናንትናው ዕለት ተወያይተዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት የሚሰራበት ጊዜ ነው አሉ። የአዊ ብሔረሰብ አስተዳደር ተወላጅ የዲያስፖራ አባላት በመተከል ግንባር የሚገኙ የጸጥታ ኃይሎችን ለማጠናከር የሚውል ከ1 ሚሊዮን ብር በላይ የገንዘብ ድጋፍ አደረጉ። አሁን ደግሞ ዛሬ ካገኘናቸው የግንባር መረጃዎች እናያለን። በዋልድባ ምን ተፈጠረ? ራያ አላማጣ ምን ተካሄደ? አፋር እንዴት ሆና አደረች? አድርቃይ ምን ተፈጠረ? ወልቃይት እንዴት ሆነ? የሚለውንም እንዳስስበታለን በሰፊው። በአፍሪካ የሚደረግን ማንኛውም የህገ መንግስታዊ የመንግስት ለውጥ ሁላችንም ልናወግዘው ይገባል ሲሉ ተሰናባቹ የአፍሪካ ህብረት ሊቀመንበር ፌሊክስ ሺሴኬዲ ጥሪ አቀረቡ። የአፍሪካ ህብረት ሊቀመንበር በመሆን ለአንድ ዓመት የመሩት የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፌሊክስ ሺሴኬዲ ኃላፊነታቸውን የወቅቱ ሊቀመንበር ሆነው ለተመረጡት የሴኔጋሉ ፕሬዝዳንት ማኪ ሳል አስረክበዋል። ፕሬዝዳንት ፌሊክስ ሺሴኬዲ በስንብት ንግግራቸው ህብረቱን በሊቀመንበርነት በመሩበት ቆይታቸው የነበራቸውን ክንውን ጠቅሰዋል። ለፓን አፍሪካ ባህል ህዳሴ፣ በሴቶች ተሳትፎና እኩልነት፣ በሰላምና ጸጥታ፣ በአፍሪካ ነፃ የንግድ ቀጠና፣ በአየር ንብረት ለውጥና መሰል ጉዳዮች በርካታ ስራዎችን ማከናወን መቻሉን ገልጸዋል። በአባል ሀገራቱ የሚደረጉ ያልተገቡ ውጫዊ ጣልቃ ገብነቶች ለመመከት ጥረት ተደርጓል ብለዋል። በአባል ሀገራቱ መካከል የጋራ ልማት እንጂ ግጭቶች እንዳይኖሩ የተከናወኑ ተግባራትንም አንስተዋል። ለአብነትም በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ በኢትዮጵያ፣ ሱዳንና ግብጽ መካከል ሁሉም አሸናፊ የሚሆኑበት የሶስትዮሽ ድርድር እንዲያደርጉ ህብረቱ ጥረት ስለማድረጉ መጥቀሳቸውን ኢዜአ ዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከ35ኛው የመሪዎች ጉባኤ ጎን ለጎን ከጅቡቲ፣ ዛምቢያ፣ ሴራሊዮን እና ሶማሊያ እንዲሁም ከተባበሩት መንግስታት ምክትል ዋና ጸሐፊ አሚና መሐመድ ጋር ተወያይተዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በሰጡት መግለጫ ጠቅላይ ሚኒስትር አብይ ከጅቡቲ ፕሬዝዳንት እስማኤል ጋራሞር ጊሌ ጋር ሀገራቱ ያላቸውን የቆዩ ወዳጅነት ተጠናክሮ በሚቀጥልበት ሁኔታ ላይ መክረዋል ብለዋል። ጠቅላይ ሚኒስትሩ የጅቡቲ ፕሬዝዳንት በአካባቢው ሰላማዊ ሁኔታ እንዲፈጠር የተጫወቱት ያለው ሚና ከፍተኛ በመሆኑ አመስግኗቸዋል። በቀጣይም ይህንኑ አጠናክረው እንዲቀጥሉም ጠይቀዋል። ከዛምቢያው መሪ ጋር ማህበራዊና ኢኮኖሚያዊ ጉዳዮችን በሚያጠናክሩ ሁኔታዎች ላይ መክረዋል። ከተባበሩ መንግስታት ምክትል ዋና ጸሐፊ አሚና መሐመድ ጋርም በሰብአዊ እርዳታ ዙሪያ መምከራቸውን ተናግረዋል። ከድርቅ ጋር ተያይዞ ተጨማሪ ድጋፎች እንደሚያስፈልጉና ከሰብአዊ ድጋፍ ባለፈ ኢኮኖሚያዊ ድጋፍ እንደሚያስፈልግም ጠቅላይ ሚኒስትሩ ለዋና ጸሐፊዋ አስረድተዋል ብለዋል። ከሴራሊዮንና ከሶማሊያ መሪዎች ጋርም የሁለትዮሽ ግንኙነቶችን በሚያጠናክሩ ጉዳዮች ላይ መክረዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት የሚሰራበት ጊዜ ነው አሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ መክፈቻ ላይ ባደረጉት ንግግር ካነሷቸው ነጥቦች መካከል አንደኛ፣ ትብብርና በጋራ መንቀሳቀስ የህልውና ጉዳያችን ነው። ሁለተኛውን የተባበሩት መንግስታት ድርጅት የሚሻሻልበትና አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት የሚሰራበት ጊዜ ነው።
ሶስተኛ፣ የአፍሪካን ድምፅ በተገቢ ሁኔታ የሚያስተጋባ አንድ አህጉራዊ ፓን አፍሪካኒዝም እሳቤ የተቃኘ ሚዲያ ሊቋቋም ይገባል። በአራተኛ፣ አፍሪካውያንን ከተባበርን ወደፊት እንራመዳለን፣ ከተከፋፈልን ግን ለአደጋ እንጋለጣለን። አምስተኛ፣ አህጉራዊ ነፃ የንግድ ቀጠና ሙሉ በሙሉ ወደ ተግባር በመግባት የአፍሪካን ህዳሴ ማረጋገጥ አለብን። ስድስተኛ፣ ያልተነካውን የአፍሪካ የቱሪዝም ሀብት ጥቅም ላይ ማዋል አለብን። ሰባተኛ፣ ኢትዮጵያና ትውልደ ኢትዮጵያውያንን ወደ ሀገራቸው በመምጣት ኢትዮጵያ ሰላምና ለቱሪዝም ምቹ መሆኗን ለተቀረው ዓለም አረጋግጠዋል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። አሸባሪውና ወራሪው የትግራይ ቡድን ከአንዳንድ ምዕራባውያን ጋላቢዎች ጋር በመሆን ሀገርን ለማፍረስ ያደረገውን ድርጊት እንዲመክን በማድረግ የዲያስፖራ አባላት በዲፕሎማሲው መስክ ታሪክ የማይረሳው ተግባር ፈጽመዋል። የመንግስትን ጥሪ ተከትሎ ወደ ሀገር ቤት የገቡ የዲያስፖራ አባላትም በተናጠልና በቡድን በመደራጀት በጦርነቱ ምክንያት ጉዳት የደረሰባቸውን ወገኖች ለመደገፍና የወደሙ ተቋማት ተገንብተው ወደ መደበኛ ስራቸው እንዲመለሱ ለማድረግ እየተንቀሳቀሱም ይገኛሉ። የአዊ ብሔረሰብ አስተዳደር ተወላጅ 50 የዲያስፖራ አባላትም በመተከል ግንባር በስምሪት ላይ ለሚገኙ የጸጥታ ኃይሎች ማጠናከሪያ የሚውል 1,015,272 ብር በተወካዮቻቸው አማካኝነት ለብሔረሰብ አስተዳደሩ አስረክበዋል። ድጋፉን የዲያስፖራ አባላትን በመወከል የእንጅባራ ዩኒቨርሲቲ ፕሬዝዳንት ዶክተር ጋርዳቸው ወርቁ ለብሔረሰብ አስተዳደሩ የስራ ኃላፊዎች አስረክበዋል። የዲያስፖራ አባላቱ በቀጣይም የጸጥታ መዋቅሩን በማጠናከር ከሚያደርጉት ድጋፍ በተጨማሪ በተለያዩ የኢንቨስትመንት አማራጮች በመሳተፍ ኢኮኖሚውን ለማነቃቃት እንደሚሰሩ መግለጻቸውን ዶክተር ጋርዳቸው በድጋፍ ርክክብ ወቅት ተናግረዋል። ድጋፉን የተረከቡት የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ እንግዳ ዳኛው የአካባቢው ተወላጅ የዲያስፖራ አባላት ሀገር ችግር ውስጥ በገባች ጊዜ ሁሉ የተቻላቸውን በመደገፍ እውነተኛ ኢትዮጵያዊነታቸውን እያስመሰከሩ ነው ብለዋል። አሁን ላይ ለተደረገው ድጋፍ ምስጋናቸውን በማቅረብ የተገኘውን ሀብት ሽብርተኞች የትህነግና የኦነግ ሸኔ እንዲሁም የጉሙዝ ታጣቂዎች ሽብር ለመፍጠር በጥምረት በሚንቀሳቀሱባቸው የአማራና የቤኒሻንጉል ጉሙዝ ክልሎች አዋሳኝ አካባቢዎች በስምሪት ላይ የሚገኙ የጸጥታ ኃይሎችን ለማጠናከር እንደሚውል ተናግረዋል። የዲያስፖራ አባላት በዲፕሎማሲው ዘርፍ ያስመዘገቡትን ድል በተለያዩ የኢንቨስትመንት አማራጮች በመሳተፍ በጦርነቱ ምክንያት የደከመውን ኢኮኖሚ በማነቃቃት ሊደግሙት እንደሚገባ ዋና አስተዳዳሪው ጥሪያቸውን አስተላልፈዋል። ብሔረሰብ አስተዳደሩ በተለያዩ የኢንቨስትመንት አማራጮች ለመሳተፍ ፍላጎት ላላቸው የዲያስፖራ አባላት ቀልጣፋ አገልግሎት ለመስጠት ዝግጁ ስለመሆኑም ዋና አስተዳዳሪው ገልጸዋል። በዋልድባ ጀግናው ሰራዊታችን ወራሪውን የትህነግ ኃይል በዋልድባ ገዳም ግብር መገበሪያ ላይ ቀጥቅጦታል። ዳንሻ፣ ሁመራ፣ አዲረመጥና ማይካድራ ጉዳዩ የሚመለከታቸውን የክልልና የዞን አስተዳደሮች እና ከነዋሪዎች በተገኘው መረጃ ምንም የተለየ ነገር የለም። ወልቃይት አካባቢ የአማራ ልዩ ኃይል መከላከያና ድንበር አካባቢ ያለው የኤርትራ ጦር እንዲለቁ ተደርጓል እየተባለ የሚናፈሰው ወሬ ፍጹም ሐሰት ነው። አድርቃይና አካባቢው። አድርቃይ ከተማዋን ጨምሮ አብዛኛው ስፍራ በህወሓት ቁጥጥር ስር ነው ያለው። በከተማዋ ውስጥ ስልክ ለብልጽግና ደውላችኋል በሚል ነዋሪዎች እየተዋከቡ ነው። ዛሬ አራት ሰዎች ከአድርቃይ አካባቢ በህወሓት ታጣቂዎች ታፍነው ተወስደዋል። እንሻ፣ ማይላሃም፣ ማይዳጉሳ ወደ በርማርያም አቅጣጫና ቡያ ላይ ከፍተኛ የህወሓት ታጣቂዎች የሚታዩበት ነው። አድርቃይ ካለፈው ሳምንት የተለየ ነገር የለም። ጦርነቱ ቁሞ ነው ያለው። አላማጣና አካባቢው ብዙ ንጹሐን በህወሓት ተጨፍጭፈዋል። በተለይም የዞብል ተራራን መሰረት አድርጎ አካባቢው ላይ ያሉ ንጹሐን ላይ ከፍተኛ ሰቆቃ የህወሓት ታጣቂዎች እያደረሱ ነው። በዚህ ግንባር የህወሓት ታጣቂዎች ስምሪትና ፍላጎት ከባንዲራ እስከ ጉባ ጋራ ተብሎ በሚጠራው አካባቢ ወይንም ራያ መንደር ምሽግ ቆፍረዋል። ከባንዲራ እስከ ቀሰማ ተራሮች ታጣቂዎችን አስጠግተዋል። በዲና ላኩም በሚባል አካባቢ የገብርኤል ቤተክርስቲያንን የታጣቂዎች መከማቻና መገልገያ አድርገዋል። ከገብርኤል ቤተክርስቲያን በተጨማሪ ትይዩ ባለው የባቡር ጣቢያ ታጣቂዎችን ማከማቻ አድርገዋል። አምገደል ተብሎ እስከሚጠራው ድረስ ዋጃ ወንዝን ተሻግረው ዋልሻ የሚባል ቀበሌ ድረስ ወረራ ፈጽመዋል። ወደ ዞብል አቅጣጫ አዲስ ቀኝ የሚባል ቀበሌ ገብተው ንጹሐን ላይ ጥቃት ፈጽመዋል። በትንሹ 8 ሰዎች ሕይወታቸውን ያለፈ ሲሆን በርካቶች ቆስለዋል። በዚህ አካባቢ የአስተዳደሩን ንብረት ዘርፈዋል፣ አቃጥለዋል።
ዞብል ገዢ መሬት ሲሆን ላለፉት 6 ወራት ጦርነት የሚካሄድበት አካባቢ ነው። ወደ ሙጃና ጥሙጋ አካባቢ ተፈናቅለው የወጡ ነዋሪዎች በትምህርት ቤት ውስጥ ያሉ ሲሆን በቂ ድጋፍ እያገኙ አይደለም።